በግድቡ ቅናት የተቃጠለው ትራምፕ፣ የግድቡ ስድብ፣ 9 የትራምፕ ህንፃዎች አንድ ህዳሴን አይሞሉም። የኢትዮጵያ ህዳሴ ግድብ ተጠናቆ ተመርቆና ስራ ጀምሮ ባለበት ሁኔታ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ስለ ኢትዮጵያ ህዳሴ ግድብ ማውራታቸውን ሊያቆሙ አልቻሉም። በቀድሞ ፕሬዝዳንት ጆ ባይደን እርጅና ሲሳለቁ የነበሩት ዶናልድ ትራምፕ የባይደን እርጅና ሳይጎበኛቸው እንዳልቀረ በሚያሳብቅ መልኩ እርስ በርሱ የሚምታታ ንግግርን ከህዳሴ ግድብ ጋር ተያይዞ አድርጓል። የሰላም አምባሳደር ነኝ የሚሉት ትራምፕ በዓለም ላይ ያስታረቋቸውን ሀገራት ሲዘረዝሩ የኢትዮጵያና ግብፅን ጉዳይም ያነሱ ሲሆን ኢትዮጵያ ትንሽዬ ግድብ ገንብታለች ሲሉ ንግግራቸውን ጀመሩ። ለጥቀው ደግሞ ግድቡ የግብፅን የውሃ ፍላጎት የሚጎዳ ነው፣ ምክንያቱም ኢትዮጵያ የገነባችው ከዓለማችን ትልልቅ ግድቦች አንዱን ነውና በማለት እርስ በርሱ የሚጋጭ ሀሳብን በመድረክ ላይ ሲያወሩ ታይቷል። የትራምፕ ንግግር ታዲያ ሰውየው አረጁ እንዴ ያስባለ ሲሆን አንዳንዶች ደግሞ ትራምፕ አርጅተው ሳይሆን ከቅናት የመነጨ ንግግር ነው ያደረጉት እያሉ ናቸው። ሰላም ጤና ይስጥልን የተከበራችሁ የሰሞነኛ ቤተሰቦች እንደምን አላችሁ? ስለ ህዳሴው ግድብ መናገር የማይሰለቻቸው ዶናልድ ትራምፕ አሁን ደግሞ ምን አሉ ብለን ከንግግራቸው ጀርባ ያለውን እሳቤ መርምረን የተሟላ ትንታኔ ወደ እናንተ ለማድረስ ተገኝተናል። እስከ ፍጻሜው አብራችሁን ቆዩ።
ሜሪት ፕሮፐርቲስ በሪል ስቴት አዲስ ነገር ሊያሳየን መጥቻለሁ እያለን ነው። ቤትን ቦታ ይወስነዋል የሚለን ሜሪት በአዲሲቷ ፒያሳ አይን በሆነ ስፍራ ባለ 17 ፎቅ ሁለገብ ዘመናዊ እጅግ የተዋበ ህንፃ በፍጥነት እያስገነባ ነው። አራዳ ፓርክን ከፊቱ ወዳጅነት ፓርክን ከበስተኋላ ያደረገው አፓርትመንታችን የቤትና ቤተሰብን ሙሉ ፍላጎት ጠንቅቆ ያሟላ ነው። የፈለጉትን የማያጡበት ገበያ ማዕከል፣ ደህንነቱ የተጠበቀ parking፣ የስፖርት ማዘውተሪያ ከመዝናኛ ስፍራ ጋር በውስጡና በዙሪያው እንደ ልብ ነው። 4000 ካሬ ላይ በተንጣለለው ህንፃ ባለ አንድ መኝታ ከ49 ካሬ ጀምሮ፣ ባለ ሁለት መኝታ 95 ካሬ እንዲሁም ባለ 3 መኝታ 130 ካሬ ጀምሮ ያገኛሉ። ዘመናዊ አፓርትመንቶች በካሬ ከ90 ሺህ ብር ጀምሮ ለአጭር ጊዜ ለሽያጭ አቅርበናል። ፈጠን ይበሉ። ባለ አንድ መኝታ ከ4 ሚሊዮን 400 ሺህ ብር ጀምሮ ከ440 ሺህ ብር ቅድመ ክፍያ ጋር ብቻ። 70% ክፍያ ለሚፈጽሙ ደንበኞች የ30% አስደሳች ቅናሽ አድርገናል። ፈጥነው ይደውሉ። 0913 68 20 47 አሊያም 0972775489። ሜሪት ፕሮፐርቲስ።
የዶናልድ ትራምፕ የህዳሴ ግድብ አባዜ አራቱ ዙሮች። ያለፉት 5 ዓመታት ላይ ዶናልድ ትራምፕ ስለ አፍሪካ ግጭቶች፣ ምርጫ አሊያም ሰላም ማስከበር ጉዳይ ካደረጉት ንግግር በላይ ስለ ኢትዮጵያ ታላቁ ህዳሴ ግድብ ያደረጉት ንግግር በቁጥር ከፍ ያለ ነው። ትራምፕ ስለ ህዳሴው ግድብ ለመጀመሪያ ጊዜ የተናገሩት በ2020 ላይ ሲሆን በወቅቱም ግብጽ የኢትዮጵያን ታላቁ የህዳሴ ግድብ ልታፈነዳው ትችላለች ብለዋል። በ2021 ላይ ደግሞ ግድቡ የተሰራው በኢትዮጵያውያን ገንዘብ ሳይሆን በአሜሪካ እርዳታ ነው በሚል የኢትዮጵያውያንን ልፋት መና ያስቀረናም ኢትዮጵያውያንን ያስቆጣ ንግግር አድርጓል። ከ2 ዓመት በኋላ ደግሞ የህዳሴው ግድብ የአፍሪካ ቀንድን የሚያናጋ እንጂ ጠቀሜታ የሚሰጥ አይደለም የሚል ንግግር ማድረጋቸው ይታወሳል። ከቀናት በፊት በቨርጂኒያ በተዘጋጀ የእራት ግብዣም ኢትዮጵያ ትንሽ ግን ደግሞ ከዓለም ትልልቅ ግድቦች መካከል አንዱን ሰርታለች በማለት በዓለም ፊት መሳለቂያ ሆነዋል። ታዲያ ትራምፕ ለምን ስለ ህዳሴው ግድብ በተደጋጋሚ ያወራሉ? ምላሹ ቀላል ነው፣ ቅናት። ኢትዮጵያ ያለማንም ድጋፍ ያለ ምዕራባውያን እርዳታ ለዓለም ሕዝብ ምሳሌ የሚሆን ታላቅ ፕሮጀክትን ገንብታ አጠናቃለች። ኢትዮጵያ የሰራችው ፕሮጀክት የዶናልድ ትራምፕ በፖለቲካም ሆነ በቢዝነስ ሕይወታቸው ከሰሩት በእጥፍ የሚበልጥ ነው። አፍሪካውያን ራሳቸውን መቻል የለባቸውም የሚለውን የምዕራባውያን ሀገራት እሳቤ የሚያቀነቅኑት ትራምፕ ኢትዮጵያ እንዴት ያለኛ ድጋፍ ግድብ ሰራች የሚለው አንገብግቧቸዋል። የትራምፕ ህንፃ ከህዳሴው ግድብ ሲነጻጸር። ዶናልድ ትራምፕ በቢዝነስ ህይወታቸው ካሳኳቸው ነገሮች መካከል አንዱ በኒውዮርክ የሚገኘው ትራምፕ ታወር የተሰኘ ግዙፍ ህንፃ ነው። የዶናልድ ትራምፕን የህይወት ዘመን ስኬት ከኢትዮጵያ የህዳሴ ግድብ ጋር በማነጻጸር እንመልከተው። 1.7 ኪሎ ሜትር የተዘረጋው ይህ ግዙፍ ግድብ 145 ሜትር ከፍታ አለው። ይህም ከታላቁ የጊዛ ፒራሚድ የበለጠ ያደርገዋል። 11 ሚሊዮን ኪዩቢክ ሜትሮች ካሉት ኮንክሪት የተገነባው የህዳሴ ግድብ ንጋት ተብሎ የተሰየመ ግዙፍ ሐይቅም ፈጥሯል። 74 ቢሊዮን ኪዩቢክ ውሃን በአንድ ጊዜ ይዞ መቆየት እንዲችል ተደርጎም ተሰርቷል።
ይህ ማለት 29 ሚሊዮን የኦሎምፒክ መዋኛ ገንዳ የሚይዘውን የውሃ መጠን በህዳሴው ግድብ ሐይቅ ላይ እናገኛለን ማለት ነው። ከ5000 ሜጋዋት በላይ የኤሌክትሪክ ኃይል የሚያመነጨው ግድቡ 60% ኢትዮጵያውያንን የኤሌክትሪክ ኃይል ተጠቃሚ ያደርጋል። ይህ ግዙፍ ግድብ ከትራምፕ ታወር ጋር ስናነጻጽረው 58 ወለል ያለውና 202 ሜትር የሚረዝመው የትራምፕ ታወር ከኢትዮጵያ የህዳሴ ግድብ ጋር እኩል ለመሆን 9 እጥፍ አድጎ መሰራት ይኖርበታል። የዶናልድ ትራምፕ በዓለም አቀፍ ደረጃ የሚገኙ 17 ግዙፍ የጎልፍ ሜዳዎች እንኳን በትራምፕ ታወር ላይ ቢጨመሩ የህዳሴውን ግድብ ፈጽሞ ሊስተካከሉ አይችሉም። የጎልፍ ሜዳዎቹ በአንድ ላይ ቢሆኑ ከህዳሴው ግድብ ውሃ 10% ብቻውን ሙሉ ለሙሉ የጎልፍ ሜዳዎቹን ሊያሰምጣቸው ይችላል። ዶናልድ ትራምፕ የህንፃ ክምርና የጎልፍ ሜዳ ሲቆልሉ፣ ኢትዮጵያ በተቃራኒው 120 ሚሊዮን ህዝብ ከብርሃን የሚያገናኝ የኤሌክትሪክ ማመንጫ ግድብ ሰርታለች። ትራምፕ ታዲያ በኢትዮጵያ ስኬት ቢቀኑ የሚያስገርም አይደለም። የአባይ ወንዝ ከአሜሪካ ወንዞች ጋር ሲነጻጸር። ዶናልድ ትራምፕ ሁሌም ስለ አሜሪካ ታላቅነት ሲያወሩ መስማት የተለመደ ነው። እስኪ ታላቅ ነች የሚሏትን የአሜሪካን ወንዞች ከኢትዮጵያው የአባይ ወንዝ ጋር አነጻጽረን እንመልከተው። የአባይ ወንዝ ከኢትዮጵያ ከፍተኛ ስፍራዎች በመነሳት የናይልን 85% የሚያዋጣ ሲሆን በዓመት 49 ኪዩቢክ ውሃን ለሱዳንና ግብጽ በማቅረብ ለሁለቱ ሀገራት የህይወት ምንጭ ነው። የአሜሪካ ትልቁ ግድብ የሁቨር ዳምን የሚሞላው የኮሎራዶ ወንዝን ከአባይ ጋር ስናነጻጽረው ከአባይ ወንዝ ዓመታዊ የውሃ ፍሰት ሩቡን እንኳን ማመንጨት አይችልም። የኮሎራዶ ወንዝ ላይ የሚሲሲፒን ወንዝ ብንጨምር እንኳን አንድ ላይ ተደምረው የአባይ ወንዝን ሊስተካከሉ አይችሉም። የሁቨር ግድብ በውስጡ የሚይዘው 35 ቢሊዮን ኪዩቢክ ውሃም ከህዳሴው ግድብ ጋር ሲነጻጸር በግማሽ ያነሰ ሆኖ ይታያል። ታላቅ ነኝ የምትለው አሜሪካ ታዲያ ፈጽሞ ከኢትዮጵያው የአባይ ወንዝ ጋር ሊነጻጸር የሚያስችል አንድም ወንዝ የላትም። ሰላም ያልፈጠሩት ሰላም ፈላጊ። ዶናልድ ትራምፕ በግብጽና በኢትዮጵያ መካከል ሊቀሰቀስ የነበረን ጦርነት አስቁሜያለሁ፣ ስለሆነም የኖቤል የሰላም ሽልማት ይገባኛል ብለዋል። እስካሁን ወደ ስልጣን ከመጣው ጀምሮ የፓኪስታንና የህንድን ጨምሮ በሰባት ሀገራት መካከል ሊቀሰቀስ የነበረ ጦርነቶችን አስቁሜያለሁ፣ ስለዚህ የሰላም የኖቤል ሽልማቱ ለኔ ይገባኛል የሚል ንግግራቸውን በቨርጂኒያው የእራት ግብዣ ላይም ደግሞታል። ነገሩን መለስ ብለን ስንመለከትና የትራምፕን የቆየ ንግግር ስንመረምር ትራምፕ በኢትዮጵያና ግብጽ መካከል ሰላም ለመፍጠር ያደረጉት ነገር አልነበረም። 2020 ላይ ኢትዮጵያ፣ ግብጽና ሱዳንን ኑ ላሸማግላችሁ ብለው ወደ ዋሽንግተን የጠሩት ዶናልድ ትራምፕ በወቅቱ ለግብጽ ያደላም ኢትዮጵያን ያገለለ ንግግር በማድረግ ግብጽ ግድቡን ታፈርሰዋለች ያሉ ሲሆን ኢትዮጵያም ተገዳ ከድርድሩ እንድትወጣ መንገዱን ከፍቷል። እንደ ትራምፕ ንግግር ቢሆን ግብጽና ኢትዮጵያ እንኳንስ ወደ ሰላም ሊመጡ በቀጥታ ወደ ጦርነት የማምራት እድላቸው ሰፊ ነበር። ትራምፕ በኋላ ላይ ኢትዮጵያ ከግድቡ ድርድር ራሷን አገለለች በማለት ኢትዮጵያ ላይ ጣታቸውን የቀሰሩ ሲሆን ኢትዮጵያ ግን የግድቡን ግንባታ አጠናክራ በመቀጠል ለምረቃ አብቅተዋለች። ትራምፕ ፈጽሞ የግድቡን ሂደት አላደራደሩም። ይልቁንም በኢትዮጵያ ላይ ጫናን በመፍጠር በአፍሪካ አህጉር ኩራት የሆነን ግድብ በኃይል ለማስቆም የሞከረ የግብጽ ደጋፊ በሚልም ዓለም ሲያስታውሳቸው ይኖራል። በህዝብ ለህዝብ የተገነባው ግድብ። ከሁሉም ነገር በላይ ዶናልድ ትራምፕ የህዳሴው ግድብ በኢትዮጵያውያን አቅም ያለማንም ድጋፍ መሰራቱና መጠናቀቁ ምቾት የሰጣቸው አይመስልም። የህዳሴው ግድብ ትራምፕ እንደሚሉት በአሜሪካ ገንዘብና ድጋፍ ሳይሆን በኢትዮጵያውያን ዜጎች ላብ፣ ደምና ገንዘብ ተገንብቶ የተጠናቀቀ ታላቅ ፕሮጀክት ነው። ታላቁ የኢትዮጵያ ህዳሴ ግድብ ለአፍሪካውያን ጭምር ኩራት መሆኑን የተለያዩ የአፍሪካ ሀገራትም ጭምር ያምናሉ። በዓለም አቀፍ ደረጃ ከሚጠቀሱ 10 ታላላቅ ግድቦች አንዱ የሆነው ታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያ በራስ አቅም መገንባቱን በሀገሪቱ ትልቅ መነሳሳትን የፈጠረ ስለመሆኑ ማብራሪያ አያስፈልገውም። ግድቡ ቀጠናዊ ትስስርን በማሳለጥ ረገድ አይነተኛ ሚና እንደሚጫወት የሚጠበቅ ሲሆን የኃይል አቅርቦቱ በቀጠናው ያለውን የኢንዱስትሪ ልማት እንደሚያፋጥነውም እሙን ነው። ግድቡ ከኢትዮጵያ አልፎ ለአፍሪካውያን ትልቅ አበርክቶ እንደሚኖረውም አልጠራጥርም። አፍሪካውያን እንደሚችሉና የመደጋገፍ አቅም እንዳላቸው ማየት ደግሞ በዶናልድ ትራምፕና መሰል የምዕራባውያን መሪዎች የሚፈለግ አጀንዳ አይደለም።
በፈረንጆቹ 2011 የህዳሴው ግድብ ግንባታ በይፋ ሲጀመር በርካታ የዓለም ሀገራት ኢትዮጵያ ይህን ግድብ በየትኛው አቅሟ ሰርታ ታጠናቅቃለች የሚለውን ጥያቄ በተደጋጋሚ ሲያነሱ ነበር። ትራምፕም ተመሳሳይ ጥያቄ እንደነበረባቸው አያጠራጥርም። ኢትዮጵያ ግን ያለ ውጭ ሀገራት ድጋፍና ዓለም አቀፍ ብድር የግድቡን ግንባታ ሰርታ አጠናቃለች። የኢትዮጵያውያን የቦንድ ግዢ፣ የዲያስፖራው የገንዘብ ድጋፍ፣ የደሞዝተኛው ተቆራጭና የተማሪው መዋጮ የታላቁን የኢትዮጵያ ህዳሴ ግድብ ግንባታ ስኬት እውን አድርጓል። የግድቡ ግንባታ ዝም ብሎ የኮንክሪት ክምር ብቻ ሳይሆን ኢትዮጵያውያንን አንድ ያደረገ ታላቅ ፕሮጀክትም ጭምር ነው። ከ14 ዓመታትና ከ5 ቢሊዮን ዶላር ወጪ በኋላም ግድቡ ሲመረቅ ኢትዮጵያውያንም በሰሩት ተግባር በተለያዩ ስፍራዎች ደስታቸውን እየገለጹ ናቸው። 145 ሜትር የሚረዝመውና 1.7 ኪሎ ሜትር የሚሰፋው ግድቡ በአፍሪካ ትልቁ የሃይድሮ ኤሌክትሪክ ግድብ ሆኖ የተመዘገበ ሲሆን ከግብፁ የአስዋን ግድብም በእጥፍ በልጦ ተገኝቷል። 5100 ሜጋዋት የሚያመርተው ግድቡ በአፍሪካ ብቻ ሳይሆን በዓለም አቀፍ ደረጃም አሉ ከሚባሉ ትልልቅ ግድቦች መካከል አንዱ ሆኗል። ይህ ሁሉ ስኬት ታዲያ ለዶናልድ ትራምፕ የሚዋጥላቸው አልሆነም። ግድቡ ተጠናቆ ወደ ስራ ቢገባም ዶናልድ ትራምፕ ግን አሁንም ስለ ኢትዮጵያ ታላቁ ህዳሴ ግድብ ማውራታቸውን ሊያቆሙ አልቻሉም።
ሜሪት ፕሮፐርቲስ በሪል ስቴት አዲስ ነገር ሊያሳየን መጥቻለሁ እያለን ነው። ቤትን ቦታ ይወስነዋል የሚለን ሜሪት በአዲሲቷ ፒያሳ አይን በሆነ ስፍራ ባለ 17 ፎቅ ሁለገብ ዘመናዊ እጅግ የተዋበ ህንፃ በፍጥነት እያስገነባ ነው። አራዳ ፓርክን ከፊቱ ወዳጅነት ፓርክን ከበስተኋላ ያደረገው አፓርትመንታችን የቤትና ቤተሰብን ሙሉ ፍላጎት ጠንቅቆ ያሟላ ነው። የፈለጉትን የማያጡበት ገበያ ማዕከል፣ ደህንነቱ የተጠበቀ parking፣ የስፖርት ማዘውተሪያ ከመዝናኛ ስፍራ ጋር በውስጡና በዙሪያው እንደ ልብ ነው። 4000 ካሬ ላይ በተንጣለለው ህንፃ ባለ አንድ መኝታ ከ49 ካሬ ጀምሮ፣ ባለ ሁለት መኝታ 95 ካሬ እንዲሁም ባለ 3 መኝታ 130 ካሬ ጀምሮ ያገኛሉ። ዘመናዊ አፓርትመንቶች በካሬ ከ90 ሺህ ብር ጀምሮ ለአጭር ጊዜ ለሽያጭ አቅርበናል። ፈጠን ይበሉ። ባለ አንድ መኝታ ከ4 ሚሊዮን 400 ሺህ ብር ጀምሮ ከ440 ሺህ ብር ቅድመ ክፍያ ጋር ብቻ። 70% ክፍያ ለሚፈጽሙ ደንበኞች የ30% አስደሳች ቅናሽ አድርገናል። ፈጥነው ይደውሉ። 0913 68 20 47 አሊያም 0972775489። ሜሪት ፕሮፐርቲስ።